ህዝባችን ዘንድ ኢትዮጵያ ለዘመናት ስር ሰዶ ከቆየው የጥላቻ ፖለቲካ ተላቃ ወደ ተሟላ ዲሞክራሲያዊ ስርዓት ትሸጋግራለች የሚል ተስፋ እንዲሰንቅ አድርጎታል። ነገር ግን ይህ በሀገራችን የተጀመረው የለውጥ እንቅስቃሴ በርካታ ተግዳሮቶች ያሉበት መሆኑ ግልጽ መሆን አለበት። በአንድ በኩል የቆየው አድሎና ዘራፊ ቡድን ኔትወርክ በፖለቲካ ተሸንፎ ወደ ዳር የተገፋ ቢሆንም፣ ቀደም ሲል የገነባውን ኔትወርክ ወይም የሰበሰበውን ሀብትና የቆየ ልምዱን ተጠቅሞ ለመመለስ የሚያደርገውን መንፈራገጥ የመመከት፣ በሌላ በኩል ደግሞ አዲስ አይነት የምዝበራና የአድሎ ጸረ ዲሞክራሲያዊ ቡድን እንዳይፈጠር ቀጣይነት ያለው ትግልና ግልጽነትና ተጠያቂነት ያለው አሰራር የማስፈን ትግል በቀጣይነት ማካሄድ ይጠይቃል። ከሁሉም በላይ አገራችን ኢትዮጵያ የተያዘችውን የለውጥ ጉዞ በድል እንዲጠናቀቅ ከፖለቲካ ፓርቲዎች በዘለለ የህዝብ ለህዝብ ግንኙነትና ወንድማማችነትን የማጠናከር ስራ ቁልፍ አጀንዳ ተደርጎ መያዝ ይኖርበታል። ለዘመናት የተዘራውን የጥላቻ ፖለቲካ በፍቅርና በመተሳሰብ ላይ በተመሰረተ ፖለቲካ አስተሳሰብ ለመተካት ህዝቦች በተዛባ የተረት ተረት ታሪክ ሳይሆን ሳይንሳዊና እውነተኛ ማንነታቸውን የሚገልጸውን ታሪካቸውን አውቀው ካለፈው ከጥንካሬም ሆነ ከድክመት ትምህርት በመውሰድ ቀጣይ የጋራ ጉዟቸውን በተስተካከለ አቅጣጫ እንዲመሩ ለማድረግ የተጠናከረ ስራ መስራት የግድ ይላል። ከዚህ አንጻር የአማራ ህዝብ ለድል ለመብቃትና አገራችን ኢትዮጵያ ሰላም የሰፈነባት፣ ማህበራዊ ፍትህ የነገሰባት፣ የህብረ ብሔራዊ ዲሞክራሲያዊና በእኩልነት ላይ የተመሰረተ አንድነት የተረጋገጠባት አገር ሆና እንድትገነባ የበኩሉን ገንቢ ሚና መጫወት አለበት። ለዚህም አንደኛ፣ በውስጡ አንድነቱን የማጠናከር ጉዳይ ከሁሉም በላይ ቀዳሚ አጀንዳ ተደርጎ መታየት ይኖርበታል። ውስጣዊ አንድነት የሌለው ህዝብ በቁጥር ቢበዛ፣ የፈለገውን ያህል ቁሳዊና ተፈጥሮ ሀብት ቢኖረውም የሚፈልገውን ማሳካት አይችልም። ስለሆነም ካልተገራና ከተበታተነ አስተሳሰብ ተላቆ የጋራ ህልውናውን በሚያስጠብቁ፣ ከሌሎች ጋር ወንድማማችነትን ሊፈጥሩና ሊያዳብሩ በሚችሉ ሰላማዊ፣ ዲሞክራሲያዊና ልማታዊ በሆኑ አጀንዳዎች ዙሪያ መሰባሰብ ይኖርበታል። ከተበታተነ አካሄድ ተላቆ ወደ ተደራጀና ወንዝ ሊያሻግር በሚችል ሀሳብ ላይ የተመሰረተ ጠንካራ አንድነት በውስጡ መገንባት ይኖርበታል። ሁለተኛ፣ በዙሪያው ካሉ አጎራባች ህዝቦች ጋር ያለውን ግንኙነት በሰላማዊና በወንድማማችነት ላይ የተመሰረተ እንዲሆን ማድረግ ትኩረት ሊሰጠው ይገባል። በዚህ ረገድ የአማራ ህዝብ በጠላት የተከበበ መስሎ እንዲሰማው ከሚያደርጉ ጽንፈኛ ቅስቀሳዎች ራሱን ነጻ አድርጎ የአሁኑን ብቻ ሳይሆን መጪው ዘመን የተስተካከለና የጋራ እድገት የሚያረጋግጠውን መንገድ መከተል የሚቻለው ከአጎራባች ህዝቦች ጋር ያለውን ትስስር የተጠናከረ እንዲሆን ሲደረግ እንደሆነ ማየት ተገቢ ነው። በዚህ ረገድ ከአፋር ህዝብ ጋር የቆየውን መልካም ግንኙነት ይበልጥ በማዳበር ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ትስስሩን ከመቼውም ጊዜ በላይ በማጎልበት እስካሁን የነበረውን ለሌሎችም አርአያ ሊሆን የሚችለውን የህዝብ ለህዝብ ግንኙነት ስር እንዲሰድ በማድረግ የጋራ ተጠቃሚነትን ማስፋት ያስፈልጋል። የአማራና የአፋር ህዝቦች የሚጋሯቸውን መልካም እሴቶች በማጠናከር ከእርስ በርስ ትስስር አልፎ ለሀገራችን አንድነት የበኩላቸውን ሚና መጫወት ይኖርባቸዋል። ስለሆነም ይህ በህዝብ ለህዝብ ብቻ ሳይወሰን የቆየውን አመራር ለአመራር ግንኙነት ወደ ላቀ ደረጃ በማሸጋገር የሁለቱን ህዝቦች ዘላቂ ጥቅምና መብት ማረጋገጥ ያስፈልጋል። አልፎ አልፎ በአዋሳኝ ቀበሌዎች የሚታዩ አለመግባባቶችን ትኩረት ሰጥቶ በመፍታት ወደ ተሟላ ኢኮኖሚ፣ ማህበራዊና ፖለቲካዊ ግንኙነት ማሳደግ ያስፈልጋል። ከቤንሻንጉል ክልል ጋር ያለው የመንግስት ለመንግስት ግንኙነት ምናልባትም በሀገራችን የክልሎች ግንኙነት በምሳሌ ሊጠቀስ የሚችል ነው። አልፎ አልፎ የሚያጋጥሙ ችግሮች መኖራቸው እንደተጠበቀ ሆኖ የአማራ ህዝብ በሰላም ሰርቶ ለመለወጥ በነጻነት ከሚንቀሳቀስባቸው ክልሎች አንዱ የቤንሻንጉል ክልል ነው። የቤንሻንጉል ክልል ከክልላችን ጋር ወሰን የሚጋራ በመሆኑ በእነዚህ አዋሳኝ አካባቢዎች ሁለቱንም ህዝቦች ተጠቃሚ የሚያደርጉ የልማት ስራዎችን በማፋጠን ሰላማዊና በትብብር ላይ የተመሰረተው ግንኙነት ከአመራር ለአመራር አልፎ የህዝብ ለህዝብ ጠንካራ ግንኙነት እንዲዳብር በማድረግ እየተከናወነ ያለውን የኢኮኖሚያዊ፣ ማህበራዊ እና ፖለቲካዊ ትስስር እንዲጎለብት በማድረግ የሁለቱን ህዝቦች የጋራ ተጠቃሚነት፣ አብሮነት እና ተደጋግፎ የማደግ አቅጣጫ ተጠናክሮ እንዲቀጥል መደረግ አለበት። የሁለቱን ክልሎች ግንኙነት የሚጎዳ ማንኛውንም እንቅፋት በጋራ እየተጋገዙ በማስወገድ ወንድማማችነትን ለማጎልበት በትኩረት ሊሰራ ይገባዋል። ሌላው በዚህ ወቅት በትኩረት ሊታይ የሚገባው የአማራና የትግራይ ህዝቦች ግንኙነት ነው። እነዚህ ሁለት ህዝቦች በታሪክ፣ በሃይማኖት፣ በባህልና በአገር ግንባታ የተለየ ግንኙነት ያላቸውና የሚያኮራ የጋራ እሴት ሲገነቡ የኖሩ ወንድማማች ህዝቦች ናቸው። እንዲሁም ጠንካራ ሊባል የሚችል ኢኮኖሚያዊ ወይም የገበያ ትስስር ያላቸው መሆናቸውን ለማንም ግልጽ ነው። ይህ መልካም ግንኙነት ከጊዜ ወደ ጊዜ እየተሸረሸረ በአሁኑ ወቅት አንዱ ሌላውን በጥርጣሬ የሚመለከትበትና በስጋት ላይ የተመሰረተ ግንኙነት እየሰፋ መጥቷል። ይህ ሁኔታ እንዲፈጠር ያደረገው በአመራር ደረጃ አማራ ጠል የሆነ ስር የሰደደ አስተሳሰብ መያዙ ብቻ ሳይሆን የአማራ ህዝብ በሌሎች የኢትዮጵያ ህዝቦች ዘንድ በጥርጣሬ እንዲታይ፣ በማንኛውም ጨቋኝ ስርዓት ተጠቃሚ ሳይሆን ልዩ ተጠቃሚ እንደሆነ አድርጎ የተሳሳተ ፕሮፓጋንዳ በማሰራጨታቸው እና በጥርጣሬ እንዲታይ ያደረጉ መሆኑ ሳያንስ ከቅርብ ጊዜ ወዲህ ደግሞ ሆን ተብሎ የትግራይን ህዝብ ለስጋትና ለጥርጣሬ የሚዳርግ በሐሰት ላይ የተመሰረተ አማራ ሊወርህ ነው ቅስቀሳ የሁለቱን ህዝቦች ግንኙነት የሚያሻክር ስራ ታቅዶ እየተከናወነ ነው። በሌላ በኩል ደግሞ በአማራ ህዝብ ስም እየማሉና እየተገዘቱ የትግራይን ህዝብ ለስጋት የሚዳርጉ መግለጫዎችና ያልተገራ ፕሮፓጋንዳ ሁኔታውን እያባባሰው እንደሆነ መታወቅ አለበት። እኔ በዚህ አጋጣሚ ለአማራ ህዝብ ማስተላለፍ የምፈልገው መልእክት ከሁለቱም አቅጣጫ የሚሰነዘሩ ጥላቻ አዘል ቅስቀሳዎች ቢኖሩም ባይኖሩም ትግራይ ውስጥ ያለው አርሶ አደርና ሰርቶ አደር ህዝብ እውነተኛ ወዳጅህ መሆኑን ነው። አሁን ያለው ፖለቲካዊ እንቅስቃሴ ርዕዮተ ዓለሙ ምንም ይሁን ምን የአማራና የትግራይ ህዝቦች ግንኙነት ዘላለማዊ ነው። ይህንን ዘላለማዊ ግንኙነት ለማበላሸት የሚደረግን ጥረት ከማንኛውም አቅጣጫ ይምጣ ታግሎ ማስተካከል ይገባል። ከወሰንና ማንነት ጋር የተያያዙ ጥያቄዎችን ሰላማዊ፣ ህግንና ታሪክን መሰረት በማድረግ በህዝብ ፍላጎት ላይ ተመስርቶ መፍታት የሚቻል መሆኑን በጽኑ አምናለሁ። የአማራና የኦሮሞ ህዝቦች ግንኙነት የማጠናከር ጉዳይ አንገብጋቢ የወቅቱ ፖለቲካዊ አጀንዳ ተደርጎ መታየት አለበት የሚል ጠንካራ እምነት አለኝ። እነዚህ ሁለት ህዝቦች ምናልባትም ኢትዮጵያ ውስጥ ካሉ ህዝቦች በላቀ ደረጃ ተሰበጣጥረው የሚኖሩ፣ የተዋሃዱ፣ በማህበራዊና ኢኮኖሚያዊ ጉዳዮች በእጅጉ የተሳሰሩ ህዝቦች ናቸው። እንዳለመታደል ሆኖ በኦሮሞና በአማራ ህዝብ መካከል ሆን ተብሎ በተሰራ የጥላቻ ፖለቲካና በተዛባ ትርክት ላይ የተመሰረተ ጥርጣሬ እንዲፈጠር ተደርጎ ቆይቷል። የእነዚህን ህዝቦች ግንኙነት የሚያሻክር ምንም አይነት መሰረታዊ የሆነ የጥቅም ግጭት የሌለ ሆኖ ሳለ ሆን ተብሎ ለርካሽ ፖለቲካዊ ትርፍ ሲባል ባለፉት ዓመታት ሲሰራ ከቆየው የማቃቃር እንቅስቃሴ ባሻገር በአሁኑ ወቅት ኦሮሞ ሳይሆኑ በኦሮሞ ስም በተደራጁ እንዲሁም አማራ ሳይሆኑ በአማራ ስም በተደራጁ በሺዎች በሚቆጠሩ የማህበራዊ ሚዲያ ተዋጊዎች በሚፈጥሯቸውና በሚለኩሷቸው ስሜት የሚቀሰቅሱ አጀንዳዎች በሁለቱ ህዝቦች ውስጥ ካሉ ጽንፈኞች ጋር ተቀናጅተው መቃቃርና ግጭቶችን ለመፍጠር በታታሪነት እየሰሩ ይገኛሉ። በየደረጃው በሚገኙ አመራሮች የሚፈጸሙ ድክመቶችንም በመልካም አጋጣሚነት በመጠቀም ጥርጣሬን ለማስፋት በእጅጉ ትኩረት ሰጥተው እየሰሩ ነው። በእኔ እምነት የኦሮሞና አማራ ህዝብ ግንኙነት መዳበር ከሁለቱ ህዝቦች ባሻገር የኢትዮጵያን የቆየ ችግር ከስረ መሰረቱ ነቅሎ ለመጣል፣ እውነተኛ ዲሞክራሲ በሀገራችን አብቦ የኢትዮጵያ ህዝቦች በእኩልነትና በፍትሐዊነት ላይ የተመሰረተ ጠንካራ አንድነት በመፍጠር ጠንካራ ሀገር ለመገንባት ያስችላል የሚል እምነት አለኝ። ስለሆነም የኦሮሞና የአማራን ህዝብ ግንኙነት ለማጠናከር የተጀመረውን እንቅስቃሴ በየጊዜው የሚገጥሙትን ተግዳሮቶች በትግል እየፈቱ መተማመንና ወንድማማችነትን በሚያጎለብት መልኩ በትኩረት ሊሰራ ይገባዋል። ምክንያቱም የአማራና የኦሮሞ ህዝቦች የተለያዩ ህዝቦች ቢሆኑም ከሚለዩአቸው በላይ ደግሞ በብዙ መልኩ የሚገለጹ የጋራ እሴቶች የገነቡ ህዝቦች ናቸው። በመሆኑም በመከባበር ላይ የተመሰረተ ሁለንተናዊ ትብብር መገንባት አሁን የተጀመረውን የለውጥ እንቅስቃሴ ለድል ማብቃት ብቻ ሳይሆን ለበለጸገች ዲሞክራሲያዊት ኢትዮጵያ አገር ግንባታ ዘመን የማይሽረው አኩሪ ታሪክ ሊሰሩ ይችላሉ የሚል እምነት አለኝ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ የአማራ ህዝብ ግንኙነቱን ማጠናከር ያለበት ከአጎራባች ክልሎች ጋር ብቻ መሆን የለበትም። ከሌሎች የኢትዮጵያ ህዝቦች ጋር ጭምር መሆን አለበት። ምክንያቱም የአማራ ህዝብ በመላው ኢትዮጵያ ከሌሎች ህዝቦች ጋር ተሰባጥሮ በአብሮነት የሚኖር በመሆኑ መልካም ግንኙነት የመገንባት ጉዳይ መሰረታዊ ነው። በድምሩ የአማራ ህዝብ ሰላም እንዲሆን ሁሉም የኢትዮጵያ ህዝቦች ሰላም መሆን አለባቸው።
የአማራ ሕዝብ እንዲበለጽግ የበለጸገች ኢትዮጵያ መኖር አለባት። የአማራ ሕዝብ የፍትህ ተጠቃሚ እንዲሆን በኢትዮጵያ ውስጥ በሁሉም ከባቢ፣ ይቅርታ፣ የአማራ ሕዝብ የፍትህ ተጠቃሚ እንዲሆን በኢትዮጵያ ውስጥ በሁሉም አካባቢ ማህበራዊ ፍትህ መስፈን አለበት። ለአማራ ሕዝብ የሚያዋጣው አብሮነትና ወንድማማችነት በኢትዮጵያ ሕዝቦች ሲዳብር ነው። ለዚህም በጠንካራ ድርጅት እየተመራ ለኢትዮጵያ ሰላምና ብልጽግና የራሱን አዎንታዊ ሚና መጫወት አለበት። ከዚህ አንጻር የአማራ ሕዝብ በየጊዜው በሚፈጠር ጥቅሙን በሚጻረር የፖለቲካ ውዥንብር ሳይወናበድ አስተውሎ ወደፊት መራመድ ያለበት መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። በመጨረሻም በርዕሰ መስተዳድርነት በቆየሁባቸው ባለፉት 5 ዓመታት አቅሜና ሁኔታዎች በፈቀዱልኝ መጠን ለአማራ ክልል ሕዝብ መብትና ጥቅም መከበር የበኩሌን አስተዋጽኦ አበርክቻለሁ የሚል እምነት አለኝ። በዚህ አጋጣሚ በስራ በቆየሁባቸው ዓመታት ዙሪያ መለስ ድጋፍ ላደረገልኝ የአማራ ክልል ሕዝብ እንዲሁም በአገር ውስጥና በውጭ ሀገር የሚኖሩ ወገኖቼ ጠንካራ ደጀን በመሆን ላበረታታችሁኝ፣ ከጎኔ ተሰልፋችሁ በርታ እያላችሁ ላገዛችሁኝ ወጣቶች፣ የመንግስት ሰራተኞች፣ የትግል አጋሮች አመሰግናለሁ። ታላቁን የአማራ ሕዝብ እንድመራ እድሉን የሰጠኝን ድርጅቴ የቀድሞ ብአዴን የአሁኑ የአማራ ዲሞክራቲክ ፓርቲ አመራር አካላትንና አባላትን እንዲሁም የተከበረው ምክር ቤት ከልብ አመሰግናለሁ። በስልጣን ዘመኔ በወሰንኳቸው ውሳኔዎች ቅር የተሰኛችሁ፣ ምናልባትም በእኔ ውሳኔና በሰጠሁት አመራር የተጎዳችሁ ወይም ሌላ በማወቅም ሆነ ባለማወቅ ያስከፋኋችሁ ወገኖቼ ሁሉ በዚህ አጋጣሚ ይቅርታ ታደርጉልኝ ዘንድ በአክብሮት እጠይቃችኋለሁ። እኔ ጠንካራና ደፋር ውሳኔ እንድወስን ደጀን ሆኖ የጠበቀኝ የአማራ ሕዝብ፣ ከላይ እስከታች ያለው የድርጅትና የመንግስት መዋቅር፣ ምሁራንና ባለሀብቶች፣ ክልላችንን ለማልማት በሚደረግላችሁ ሁሉ ከጎኔ የነበራችሁ ሁሉ ለእኔ ስትሰጡት የነበረውን ድጋፍ ለአዲሱ ርዕሰ መስተዳድር ለዶክተር አምባቸው መኮንንም እንድትሰጡ አደራ እላለሁ። እኔም ከክልሉ የመንግስት ስልጣን ብሰናበትም በአማራ ሕዝብ ጉዳይና የተጀመረውን ለውጥ በትክክለኛ አቅጣጫ ተጉዞ ውጤት እንዲያመጣ በቁርጠኝነት ተሰልፌ አግዛለሁ። ሁላችንም መተባበር አለብን። ከመተባበር ውጭ ሌላ መፍትሄ የለንም። የአማራ ሕዝብም ሆነ የእኛ የአመራሮቹ መዳኛና ውጤታማነት ብቸኛው መንገድ መተባበር ነው። በተናጠል ተጉዘን የትም አንደርስም። ከተባበርን ግን ድል እናደርጋለን። ሕዝባችን አንገቱን ቀና አድርጎ በነጻነት ሰርቶ የሚኖርባት ሀገር መገንባት እንችላለን የሚል ጠንካራ እምነት አለኝ። ለአዲሱ ርዕሰ መስተዳድርም መልካም የስራ ዘመን እንዲሆንለት እመኛለሁ። አመሰግናለሁ።
የተከበራችሁ የምክር ቤት አባላት፣ እናመሰግናለን ለተደረገው ንግግር። በሕገ መንግስቱ አንቀጽ 59/1 አሸናፊ ፓርቲው ድርጅቱ ከምክር ቤቱ መካከል በምርጫ ይሰየማል ባለው መሰረት ክቡር ዶክተር አምባቸው መኮንን ርዕሰ መስተዳድሩን ሰይመዋል። ርዕሰ መስተዳድሩ የቃለ መሐላ እንዲያደርጉልን ነው የምንፈልገው። ይሄን ቃለ መሐላ እንዲያደርጉልን የጠቅላይ ፍርድ ቤት ፕሬዝዳንት እጋብዛለሁ። ዶክተር አምባቸው እንኳን ደስ አለዎት። ዶክተር አምባቸው እንኳን ደስ አለዎት። ወደዚህ መጥተው ቃለ መሐላ እንዲያደርጉ ጋብዛለሁ።
ቀኝ እጅዎትን እንዲያነሱ በአክብሮት እጠይቃለሁ። እኔ ዶክተር አምባቸው መኮንን
እኔ አምባቸው መኮንን
በዛሬው ዕለት በክልል ምክር ቤት ፊት ቀርቤ
በዛሬው ዕለት በክልል ምክር ቤት ፊት ቀርቤ
ርዕሰ መስተዳደር ሁኜ ስሰየም
ርዕሰ መስተዳድር ሆኜ ስሰየም
ለሕገ መንግስቱ ታማኝ በመሆን
ለሕገ መንግስቱ ታማኝ በመሆን
ከክልሉ ሕዝብና መንግስት የተጣለብኝን ኃላፊነት
ከክልሉ ሕዝብና መንግስት የተጣለብኝን ኃላፊነት በቅንነት፣ በታታሪነት
በቅንነት፣ በታታሪነት እንዲሁም ሕግንና አሰራርን መሰረት በማድረግ
እንዲሁም ሕግንና አሰራርን መሰረት በማድረግ
ስራዬን እንደምፈጽም ቃል እገባለሁ።
ስራዬን እንደምፈጽም ቃል እገባለሁ።
አመሰግናለሁ።
እናመሰግናለን። የተከበሩ አቶ ገዱ አንዳርጋቸው ነባሩ ርዕሰ መስተዳድር አሁን ለተሾሙት የተከበሩ ዶክተር አምባቸው መኮንን ርክክብ እንዲያደርጉልን ወደ መድረክ ጋብዛለሁ። ዶክተር አምባቸው መኮንን የመጨረሻ ንግግር እንዲያደርጉ ጋብዛለሁ።
የተከበራችሁ የአማራ ክልል ህዝቦች፣ የተከበሩ ወይዘሮ ወርቅ ሰሙ ማሞ የአማራ ብሔራዊ ክልል ምክር ቤት አፈ ጉባኤ፣ የተከበሩ አቶ ገዱ አንዳርጋቸው የእስካሁኑ የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ የተከበራችሁ የምክር ቤት አባላት፣ የተከበራችሁ የቢሮ ኃላፊዎችና ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉም በማስቀደም በዛሬው ዕለት የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ሆኜ በተከበረው የክልሉ ምክር ቤት ስሾም የተጣለብኝን ኃላፊነት ከባድ፣ የሚያስጨንቅና በውስብስብ ፈተናዎች የተሞላ መሆኑን ባምንም የአማራን ክልል ህዝቦች የመምራትና የማገልገል እድል ማግኘት ደግሞ መብት ሳይሆን መታደል በመሆኑ ለዚህ እድል በመመረጤ ከፍ ያለ ኩራትና ደስታ የተሰማኝ መሆኑን ስገልጽላችሁ በታላቅ አክብሮት ነው። አማራ ክልል ተዝጎ የማያልቅ የተፈጥሮ ጸጋ፣ ለቁጥር የሚታክቱ የሰው ሰራሽ ቅርሶችና የታሪክ አሻራዎች ባለቤት የሆኑ ታታሪ ታሪክ ሰሪ ህዝቦች የሚኖሩበት ክልል ነው። በነጻነታቸውና በአገር ጉዳይ ላይ የማይደራደሩ፣ በመልካም ስነ ምግባርና ጠንካራ እሴቶች የተገነቡ፣ ፈጣሪያቸውን የሚፈሩ፣ ሕግን የሚያከብሩ ኩሩና ታታሪ ህዝቦች የሚኖሩበት የአስተዳደር ወሰን ነው አማራ ክልል። የአማራ ክልል ህዝብ ለሰው ልጆች ክብር አብዝቶ የሚሰጥ፣ ያለውን ለማካፈል የማይሰስት ሩህሩህና አዛኝ ህዝብ ነው። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክቡራን ተጋባዥ እንግዶች፣ ክቡራትና ክቡራን፣ ባለፉት ዓመታት በሀገራችን ውስጥ በተፈጸሙት የሰብአዊ መብት ጥሰቶችና የፍትሐዊነት መጓደል የክልላችን ህዝብና ተወላጆች የችግሩ ገፈት ቀማሽ ነበሩ። እነዚህን ዘግናኝ ኢሰብአዊ ግፎችንና ኢፍትሐዊነትን በመቃወም በህዝብ ውስጥ በተፈጠረ ቁጣና አመጽ እንዲሁም በተከፈለ መስዋዕትነት እየተገፋ በተካሄደው የውስጠ ድርጅት ትግል እነሆ ዛሬ ማጣጣም ለጀመርነው ለውጥ በቅተናል።
ይህ ለውጥ እንዲመጣ በተከፈለው መስዋዕትና በተካሄደው ትግል የክልላችን ሕዝብና መሪ ድርጅት ከሌሎች የሀገራችን ሕዝቦችና የለውጥ ኃይሎች ጋር በመሆን የተጫወቱት ሚና ግንባር ቀደም ነበር። ክልላችን ባለፉት ዘመናት የተፈራረቁበት ስርዓቶች ድምር ውጤት የሆነውን አሁን የሚገኝበትን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ መሰረት አድርገን ስንመለከተው በባሰ ሁኔታ ውስጥ መጎዳቱን ካልሆነ በስተቀር ከሌሎች ወንድሞቹ በተለየ የተጠቀመበት ወቅትና ሁኔታ ያልነበረ መሆኑ በጉልህ ይታያል። በመሆኑም ክልላችን አሁን በደረሰበት ደረጃ በማህበራዊና በኢኮኖሚያዊ ልማት የተከናወኑ ተግባራት መኖራቸው እንደተጠበቀ ሆኖ የወቅቱን ተጠቃሚነት የሚያጓድሉና የወደፊት የመልማትና የማደግ ዕድሉን የሚጎትቱ ጉድለቶች በተለይም በመንገድ፣ በኤሌክትሪክ ኃይል አቅርቦትና በሌሎችም የመሰረተ ልማት አውታሮች ዝርጋታ ልዩ የማስተካከያ እርምጃን የሚጠይቁ ክፍተቶች ተስተውለዋል። በግብርናና በኢንዱስትሪ ልማቱ፣ በትምህርትና በጤና፣ በንጹህ የመጠጥ ውሃ አቅርቦት፣ በአካባቢና በማህበረሰብ ልማት ወዘተ ድህነትንና ጉስቁልናን ለመቀነስ የተሰሩ አያሌ ተግባራትና የተመዘገቡ ውጤቶች መኖራቸው ባይካድም አሁንም ሰፋፊ የልማት ክፍተቶችና ያልተመለሱ የሕዝብ ጥያቄዎች አሉ። እነዚህ የልማት ክፍተቶችና የሕዝብ የመልማት ፍላጎቶች እንዲሁም ወቅታዊ የፖለቲካ ትኩሳቶች በተቻለ ፍጥነት ደረጃ በደረጃ እንዲቀረፉ መንግስትና ሕዝብ የበለጠ ተቀራርበውና ተጣምረው መስራት የግድ የሚልበት ወቅት ላይ እንገኛለን። አሁን የምንገኝበት ወቅት መደበኛ የልማትና የመልካም አስተዳደር ተልእኮዎቻችን ከማከናወን ባለፈ ፈጣን ርብርብና ብርቱ ጥረትን የሚጠይቁ ፈተናዎች የተደቀኑበት ወቅት መሆኑን በማመን የክልሉ መሪ ፓርቲ የአማራ ዴሞክራሲያዊ ፓርቲ ያመነበትንና ወቅቱ የጠየቀውን የአመራር ሽግሽግ ዓላማን በዱላ ቅብብሎሽ መርህ ከዳር ለማድረስ ስንል ሁላችንም በሙሉ እምነትና በቀናነት ተቀብለን በአዲስ መንፈስ ስንሰማራ የክልላችን ሕዝብ ሙሉ ድጋፍ እንደማይለየን በመተማመን ነው። በዛሬው ዕለት ክልሉን የመምራት ኃላፊነቱን ወደ እኔ ያስተላለፈው ወንድሜና የትግል ጓዴ ክቡር አቶ ገዱ አንዳርጋቸው ክልሉን በመምራት ሂደት ያካበተውን ሰፊ ልምድ በመጠቀም ከጎኔ እንደማይለይ እምነቴ የጸና ነው። በአዲሱ ስምሪታችን መሰረትም ፈጥነን ወደ ተግባር በመግባት አሁን ክልሉና ሕዝቡ ያሉበትን አዎንታዊና አሉታዊ ሁኔታዎች በዝርዝር በመረዳት የልማትና የመልካም አስተዳደር እቅዶች የደረሱበትን የአፈጻጸም ደረጃ በማወቅ ልዩ ትኩረትና ርብርብ የሚሹ ጉዳዮችን በጠቃሚነት ቅደም ተከተል በመለየት የታቀደና በቂ ዝግጅት የተደረገበት ስምሪትና አመራር ማረጋገጥ ያስፈልጋል። በዚህም መሰረት በቀጣዮቹ ጊዜያት በተመረጡ መሰረታዊ ተግባራት ላይ አተኩረን የምንረባረብ ከመሆኑ በተጨማሪ ሌሎች ተግባራትንም ጎን ለጎን የመፈጸም አቅጣጫ የምንከተል ይሆናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክቡራን እንግዶች፣ ክቡራትና ክቡራን፣ በቀጣዮቹ ጊዜያት ልዩ ትኩረት ሰጥተን ከምንረባረብባቸው ተግባራት መካከል የመጀመሪያው ጠንካራ የመንግስት መዋቅር በየደረጃው መዘርጋቱን ማረጋገጥ፣ ድክመት የታየባቸውን አካላትና ተቋማት ማጠናከርና ጠንካራ የለውጥ አመራር መገንባት ሲሆን በዚሁ ላይ በመመስረትም በመላ ክልሉ ሰላም እንዲሰፍን በልዩ ትኩረት የምንሰራው ወሳኝ ተግባር ሁለተኛው ይሆናል። ከነዚህ ተግባራት ጋር በተያያዘ ትኩረት ተሰጥቶት የሚከናወነው ሌላው መሰረታዊ ተግባር ደግሞ ሕዝባችን ሕግን እንዲያከብር፣ ሕግን እንዲያስከብርና በሕግና በሕግ ብቻ እንዲመራ በማድረግ መሰረታዊ መንግስታዊ ስርዓትን የማስከበርና የሕግን የበላይነት የማረጋገጥ ስራው ይሆናል። ሰላም የማስፈኑና ሕግ የማስከበር ክንውኖችን መሰረት በማድረግም ከቀያቸውና ከመኖሪያ አካባቢያቸው የተፈናቀሉ እና የተጎሳቆሉ ወገኖቻችን ወደ ቦታቸው እንዲመለሱና እንዲቋቋሙ የማድረግ ብርቱ ተግባር ይኖርብናል። የኢኮኖሚ ልማት ስራዎቻችን በእቅዳችን መሰረት እንዲከናወኑና የተጓተቱን አካክሶ በመፈጸም በተለይም የስራ ዕድል ፈጠራ ተጠናክሮ እንዲቀጥል፣ የግብርናና የኢንዱስትሪ ምርትና ምርታማነት በሁሉም መስክ እንዲሻሻል፣ የንግድና የገበያ እድልን የማስፋት ስራው እንዲጠናከር የኢንቨስትመንት ቅድመ ሁኔታዎች ምቹና አስተማማኝ እንዲሆኑ በማድረግ በተለይም አምራች ኢንዱስትሪዎች በክልሉ እንዲስፋፉ ትኩረት ተሰጥቶ የሚሰራ ይሆናል። ከተሞቻችን ንጹህ የምርትና የአገልግሎት እንዲሁም የግብይትና የጉብኝት ማዕከላት ብሎም ተስማሚ የመኖሪያና የመዝናኛ አካባቢ የሆኑ ዘንድ የተያዙ የመንግስትና የተራድኦ እቅዶችና የሀብት ምንጮች በአግባቡ ስራ ላይ እንዲውሉ በማድረግ የነዋሪዎቹ ሕይወት በቀጣይነት እንዲሻሻል፣ በተለይም ወጣቶች የስራ ዕድል ፈጠራው ልዩ ተጠቃሚ እንዲሆኑ የሚያግዙ መሰረተ ልማቶችን የማስፋፋት ስራዎች በህዝብ ቀጥተኛ ቁጥጥርና ተሳትፎ እንዲፋጠኑ ከማድረግ በተጨማሪ በልዩ ክትትልና ድጋፍ እንዲከናወኑም ይደረጋል። ከዚሁ ጋር በተያያዘም አገልግሎት በመስጠት ላይ ያሉ ማህበራዊና ኢኮኖሚያዊ የመሰረተ ልማት አውታሮችን ተገቢው ጥገና እንዲደረግላቸው በማድረግ ለተሻለና ለተራዘመ አገልግሎት ማብቃት ያስፈልጋል። በግንባታ ላይ የሚገኙትን ፕሮጀክቶች ደግሞ በተሳለፈ ፍጥነትና በሚጠበቀው ጥራት እንዲፈጸሙና ለአገልግሎት እንዲበቁ ከማድረግ ጎን ለጎን በእቅድ የተያዙ አዳዲስ ፕሮጀክቶችን በቅደም ተከተል እንዲተገበሩ ማድረግ ይኖርብናል። በማህበራዊ ልማት ዘርፍም የንጹህ መጠጥ ውሃ አቅርቦት፣ የጤና አገልግሎት፣ ትምህርትና ሌሎች አገልግሎቶች ተገቢ ትኩረት አግኝተው እንዲከናወኑ የማድረጉ ስራ ተጠናክሮ ይቀጥላል። በዚህም በክልሉ ውስጥ ደረጃቸውን ያልጠበቁ ትምህርት ቤቶችና የመማሪያ ክፍሎች ደረጃቸውን ጠብቀው እንዲገነቡና ወደ ተሻለ የመማር ማስተማር ሂደት ውስጥ እንዲገቡ የቅድሚያ ቅድሚያ ትኩረት ከሚሰጣቸው ተግባራት መካከል ተደርገው እንዲሰሩ እናደርጋለን። በክልሉ ውስጥ የሚታዩ የፍትህ መጓደል፣ የፍትህ መዘግየትና የፍትህ መዛባት ችግሮችን መፍታት ላይ ያተኮረ መልካም አስተዳደርን የማስፈን ስራም ይኖርብናል። በተለይም ለበደልና ለመገፋት የተጋለጡ የህብረተሰብ ክፍሎችን መብት ማለትም የህፃናትን፣ የአዛውንቶችንና የሴቶችን መብት በቋሚነት የመጠበቅ፣ የማስጠበቅና የመከታተል ጉዳይ ላፍታም ቢሆን ሊዘነጋ ስለማይገባው ትኩረት ተሰጥቶት የሚሰራበት ይሆናል። በሌላ በኩል የክልላችን ህዝቦች ማለትም የአማራን፣ የአገው ኸምራን፣ የአገው አዊን፣ የኦሮሞን፣ የአርጎባንና የቅማንትን ወንድማማችነት በማበልጸግ ከመቼውም ጊዜ በላይ ስር ሰዶና ደምቆ የሚታይ ፍቅርና መተማመን ላይ የተመሰረተ የአንድነትና የመተሳሰብ መንፈስ እንዲሰፍን ማድረግ የሚያስችል ሁለንተናዊ ስራ የምንሰራ ይሆናል። ከዚህም አልፎ የክልላችን ህዝብ ከሌሎች የኢትዮጵያ ህዝቦች ጋር በመሆን ከምንጊዜውም በላይ በሆነ የአብሮነት መንፈስ ተባብሮና ተደጋግፎ በመስራት መላ የኢትዮጵያ ህዝቦች ሰላምን የሚያጣጥሙበት፣ ነጻነትን፣ ፍትህን፣ እኩልነትን፣ የጋራ ብልጽግናንና ፍትሐዊ ተጠቃሚነትን የሚቋደሱበት፣ ዜጎች ከሰቀቀን ተላቀው በነጻነት ተዘዋውረው ራሳቸውን የሚያስተዳድሩበትና የሚደሰቱበት አገራዊ የፖለቲካ ስርዓት ለመገንባትና ጠንካራ የህዝብ ለህዝብ ግንኙነት ለመፍጠር የክልላችን ህዝብ ሙሉ ፍላጎት መሆኑን የክልሉ መንግስትም በቀጣይነት እንዳንድ አብይ ተልዕኮ ልዩ ትኩረት ሰጥቶ የሚረባረብበት መሆኑን ለመላ የኢትዮጵያ ህዝቦች ስንገልጽላችሁ በታላቅ አክብሮትና አርቆ በሚመለከት የኃላፊነት መንፈስ መሆኑን ልናረጋግጥላችሁ እንወዳለን። በዚሁ አጋጣሚ ወንድም ለሆነው የትግራይ ህዝብ በተለይ ማስተላለፍ የምንፈልገው መልእክት የቆየውን ዘርፈ ብዙ አንድነትና ወንድማማችነት በማደስ ለጋራ ሰላማችንና ብልጽግናችን ተግባብተንና ተደጋግፈን እንድንሰራ የአማራ ህዝብ ጠንካራ እምነትና ፍላጎት መሆኑን ነው። የተከበራችሁ የክልላችን አርሶ አደሮች፣ አሁን በደረስንበት ሁለንተናዊ የእድገት ደረጃ በተለይም በሰላም ግንባታ፣ በኢኮኖሚያዊና በማህበራዊ ልማት መስክ የእናንተ ድርሻ ላቅ ያለ ነው ብቻ ሳይሆን የመጀመሪያው ነው። አብዛኛው የክልሉ ምርት የሚመነጨው ከግብርናው፣ አብዛኛው የክልሉ ህዝብ የተሰማራበት ስራ ግብርናው፣ እየተፈጠረ ያለውን አብዛኛውን አዳዲስ የሰው ኃይል እየተቀበለ ወደ ስራ እያስገባ ያለው የግብርናው ክፍለ ኢኮኖሚ ስለሆነ የእናንተ ሚና መተኪያ የሌለው መሆኑን አውቃችሁ ከምንጊዜውም በተለየ ተነሳሽነትና ታታሪነት የአካባቢ ሰላም የማስጠበቁንና የአካባቢ ልማቱን በተለይም የማምረት ተግባራችሁን አጠናክራችሁ እንድትቀጥሉ በአክብሮትና በአጽንኦት ስናሳስባችሁ፣ ዛሬም እንደ ቀድሞው በየትኛውም ተግባር በማንኛውም ሁኔታ የጉብኝትና የአገልግሎት ማዕከላት ሆነው እንዲያድጉ ከማድረግም በላይ አስተማማኝ ሰላምና ሕግ የሚከበርባቸው ዘመናዊ የብልጽግና አስኳሎች ሆነው ያለማቋረጥ እንዲያብቡ በማድረግ ሂደት የመጀመሪያ ባለቤቶቻቸው እናንተው ነዋሪዎቻቸው መሆናችሁን ሳትዘነጉ ለከተሞቻችሁ ያላችሁን የባለቤትነት ስሜትና ቀናኢነት በሁሉም መስክ ታረጋግጡ ዘንድ በአክብሮት እናሳስባችኋለን። በእኛም በኩል ሁሉንም ጥረቶቻችሁን በመደገፍ መቼም ቢሆን ከፊታችሁ የማንለይ መሆኑን እንገልጽላችኋለን። የተከበራችሁ ወጣቶች፣ በአሁኑ ወቅት በሀገራችን ተስፋ የፈነጠቀውን ለውጥ ለማምጣት የከፈላችሁት የሕይወት፣ የአካልና የስነ ልቦና መስዋዕትነት አይነተ ብዙና መጠነ ሰፊ እንደነበር የቅርብ ጊዜ ትዝታችን ነው። መስዋዕትነታችሁ ለነጻነት፣ ለእኩልነት፣ ለሕግ የበላይነት፣ ለፍትሐዊ ተጠቃሚነት፣ ለሰላም፣ ለዲሞክራሲና ለሀገራዊ አንድነት እንደሆነ የትግል ወቅት መፈክሮቻችሁ ምስክሮች ናቸው። በአሁኑ ወቅትም የክልሉ ወጣቶች በተደራጀ መንገድ በመንቀሳቀስ ለሰላምና ለሕግ መከበር እያበረከታችሁት ያለው አስተዋጽኦ የሚደነቅ የኃላፊነት መንፈስና አለኝታነት የታየበት ስለሆነ ተጠናክሮ መቀጠል ይኖርበታል። ይሁን እንጂ አሁንም በክልላችን ከተሞችና አንዳንድ አካባቢዎች የሚታዩ ህገወጥ እንቅስቃሴዎችና የህዝቡን ሰላም የሚያውኩ ተግባራትና ሌሎች ምልክቶች ከወዲሁ ካልታረሙ ክልላችን ብሎም ሀገራችን ወደ ስርዓት አልበኝነት ሊያመሯት ስለሚችሉ ለዛሬ ለነገ ሳይባል ሁሉም እንቅስቃሴዎች ህግጋትንና የመንግስት ስርዓትን ያከበሩ እንዲሆኑ ማድረግ የጋራ ተግባራችን ነው። ስለዚህ አስተዋዮቹ የክልላችን ወጣቶች ዛሬም እንደ ትናንቱ ኃላፊነት በተሞላበት አኳኋን የክልሉን ሰላም በማስጠበቅ የድርሻችሁን እንድትወጡና በክልላችን አልፎም በመላ ሀገራችን ወንድማማችነትን፣ ፍቅርንና ሰላምን የምትዘሩ ብርቅዬና ተናፋቂ እርግቦች ሆናችሁ እንድትዘልቁ በድጋሜ ጥሪያችን እናስተላልፍላችኋለን። የክልላችን መንግስትም የሰላሙና የልማቱ ተጠቃሚ እንድትሆኑ በተለይም ሰፊ የስራ ዕድል የሚፈጠርባቸውን አማራጮች ሁሉ እያጠና ወደ ተግባር በማስገባት አብሯችሁ እንደሚሰራና እናንተን መገንባትና ማልማት ዋና ስራው አድርጎ ባለው አቅም ሁሉ እንደሚረባረብ ልንገልጽላችሁ እንወዳለን። የተከበራችሁ ምሁራን፣ የተከበራችሁ በውጭ ሀገራት የምትኖሩ የአማራ ተወላጆችና ወዳጆች፣ የተከበራችሁ የመደበኛና የማህበራዊ ሚዲያ ባለሙያዎችና ተንታኞች፣ ባለፉት ዓመታት ባሳለፍናቸው የልማትና የትግል መስተጋብሮች ለሀገራችሁና ለወገናችሁ ካላችሁ ፍቅርና የባለቤትነት መንፈስ በመነሳት ለሀገራችንና ለሕዝቦቿ ይጠቅማሉ ያላችኋቸውን የሀሳብ አማራጮች ስታመነጩ፣ በተለያዩ መንገዶችም ስታቀርቡና ስታሰርጹ ቆይታችኋል። በመሆኑም አሁን በሀገራችን ለታየው ለውጥ በቀጥታም ይሁን በተዘዋዋሪ መንገድ አስተዋጽኦ ያበረከታችሁበት ስለሆነ እናንተም የለውጡ ባለቤቶች፣ አራማጆችና ተጠቃሚዎች መሆናችሁን ከልብ እናምናለን። ወደፊትም በሀገራችን በተለይም በክልላችን ሰላምና ሁለንተናዊ ልማት ላይ የሚኖራችሁ አዎንታዊ ተሳትፎና የምታደርጉት ድጋፍ ተጠናክሮና ምናልባትም እድገት፣ የሀሳብ ከፍታና ብስለት እያሳየ እንደሚቀጥል ያለንን እምነትና ተስፋ እየገለጽን ድጋፋችሁን አስፍታችሁና አጠናክራችሁ እንድትቀጥሉና ከጎናችን እንዳትለዩ ከታላቅ አክብሮት ጋር ልናሳስባችሁ እንወዳለን። በዚህ አጋጣሚ ሁላችሁንም ማስገንዘብ የምንፈልገው አገራዊ እንቅስቃሴዎቻችሁ፣ ወቅታዊ የሀሳብ ትግሎቻችሁ፣ መሰረታዊ የፖሊሲ አማራጮቻችሁና የመፍትሄ ሀሳቦቻችሁ ሁሉ በሕዝቦች መካከል መቃቃርና መጠራጠርን የማይዘሩ፣ ይልቁንም አገራዊ ሰላምን፣ ፍቅርንና አንድነትን የሚመግቡ ከፍ ያሉና ማህበራዊ እሴቶቻችን መሰረት ያደረጉ ሆነው በጥንቃቄ እንዲቀረጹና እንዲተላለፉ በማድረግ ለውጡን የማጥለቅና የማስቀጠል ገንቢ ሚናችሁን አጠናክራችሁ እንድትቀጥሉ ጥሪያችን በአክብሮት እናቀርብላችኋለን። የተከበራችሁ የኢትዮጵያ ሕዝቦች፣ አገራችን ኢትዮጵያ የገባችበት የለውጥ ጉዞ ተጠናክሮ መቼም ቢሆን የማይናወጽ ሰላም፣ ፍቅር፣ መተሳሰብና ወንድማማችነት የሰፈነባትን ኢትዮጵያን ለመገንባት የአማራ ሕዝብና መንግስት ለሕግጋት፣ ለመርሆችና ለጋራ ዕድሎቻችን ተገዥና ታማኝ በመሆን በማንኛውም መስክ አብረናችሁና ተባብረን ለመስራት ዝግጁ መሆናችንን ልንገልጽላችሁ እንወዳለን። አገራችን ኢትዮጵያና ብርቅዬ ሕዝቦቿ ከምንም በላይ የሚፈልጉትና የሚጠቀሙት በሰላም መስፈን እንደሆነ ጠንቅቀን እናውቃለን። በአሁኑ ወቅት በሀገራችን የሚታዩት የጠባጫሪነትና የጥላቻ ዝንባሌዎች የሀገራችንም ይሁን የዓለም ማህበረሰብ ከደረሰበት የእድገት ደረጃ ጋር አብረው የማይሄዱ፣ ዘመናዊነት የሌላቸው ኋላ ቀር ድርጊቶች ስለሆኑና የሀገራችን ሰላማዊ የፖለቲካ ሂደት በእጅጉ የሚጎዱ እንዲሁም የሕዝቦችን ነጻነትና ደህንነት አደጋ ላይ የሚጥሉ ስለሆኑ ተማምነንና ተስማምተን ውድቅ ልናደርጋቸው ይገባል። በምትካቸውም የሰለጠኑ የቅራኔ አፈታት ዘዴዎችን ስራ ላይ በማዋል ፖለቲካውን ከክረት አላቀን አገራችን ከውጥረት በማውጣት አስተማማኝ ሰላም የሰፈነባት የእድገትና የብልጽግና ምድር ብሎም ዜጎቿ በሙሉ ነጻነት የሚንቀሳቀሱባትና የሚደሰቱባት ቅድስት ሀገር ለማድረግ የበኩላችን ለመወጣት ከምንጊዜውም በላይ ዝግጁ መሆናችን ከታላቅ አክብሮት ጋር ልንገልጽላችሁ እንወዳለን። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የተከበራችሁ እንግዶች፣ ክቡራትና ክቡራን፣ የአማራን ሕዝብ መብት፣ ጥቅም፣ ክብርና ነጻነት ለማስከበር ፍቱን መፍትሄው መደራጀትና መወያየት መሆኑን በማመን ክልላችን ለዚህ ምቹ ይሆን ዘንድ አበክረን የምንሰራ መሆኑን በድጋሚ ልናረጋግጥላችሁ እንወዳለን። መጪው ጊዜ የሰላም፣ የዲሞክራሲ፣ የብልጽግና፣ የፍትህ፣ የነጻነት፣ የእኩልነት፣ የመተሳሰብና የፍቅር እንዲሆንልን እየተመኘሁ ለተግባራዊነታቸውም ጠንክረን እንደምንሰራ በአማራ ክልል ምክር ቤት ፊት ቀርቤ ቃል ስገባ ታላቅ ኃላፊነትና አደራ የተጣለብን መሆኑን በመዘንጋት አይደለም። ሆኖም ግን ሕዝብን ማገልገልና ለተቀደሰ ዓላማ አስፈላጊውን መስዋዕትነት መክፈል መታደል ነውና ይህንን እድል በማግኘቴ ታላቅ ክብርና ደስታ የተሰማኝ መሆኑን በድጋሜ መግለጽ እወዳለሁ። አመሰግናለሁ።
እናመሰግናለን። ለተከበሩ ዶክተር አምባቸው መኮንን፣ አዲሱ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ መልካም አዲስ የስራ ዘመን እንዲሆንልዎ እመኛለሁ። በፈቃዳቸው ለለቀቁት ክቡር አቶ ገዱ አንዳርጋቸው በሄዱበት በሙሉ መልካም እንዲሆንልዎት እንመኛለን። ሁለቱም ሀጁም ተተኪውም ፕሬዚዳንት በጥሩ ንግግር በሚያስገርምና ለሀገርና ለወገን ሰላምና ዲሞክራሲን በሚያስቀጥል መንገድ ስለሆነ ንግግራቸው ከጎናችሁ እንድንሰለፍ ሁላችንንም እያሳሰብኩ አምስተኛ ዙር አራተኛ ዓመት 12ኛ መደበኛ ጉባኤያችን በዚህ ተጠናቋል።
የተከበራችሁ የምክር ቤት አባላት፣ 11 ሰዓት አባንቲ ሆቴል ርዕሰ መስተዳድር ጽሕፈት ቤት እራት የጋበዛችሁ በመሆኑ እንድትገኙ እየገለጽኩኝ፣ ኩፖን አለ። ኩፖን እየያዛችሁ ትሄዳላችሁ። በር ላይ ከፕሮቶኮሉ ኩፖን እየተቀበላችሁ ሂዱ።